ብዙ ወንዶች ሚስቶቻቸው በደሞዝ ሲበልጧቸው ደስተኛ አይሆኑም። ብዙ ወንዶች ሚስቶቻቸው በደሞዝ ሲበልጧቸው ደስተኞች አይደሉም እያልኩ ነው። ለምንድን ነው ብዙ ባሎች ሚስቶቻቸው ሲበልጧቸው ደስተኞች አይደሉም ስል ዝም የምትለው?
እና ምን ልበል? ስሜ ብዙ ነው።
እንበልና በአጋጣሚ እኔ በደሞዝ ብበልጥ ምን ይሰማሃል?
በመጀመሪያ እንበልና ማለትሽ ጥሩ። ቀጥል። እንዴ እኔ እኮ የተማርኩ ሰው ነኝ። ምን ሊሰማኝ ይችላል? ምንም አይሰማኝም።
ዛሬ ከሰዓት ደሞዝ ሲወጣ የተወሰነ መዋጮ አድርገን እንደ አቅሚቲ የፍንጥር አንዲት ጠቦት ነገር
አንተ ምን ሆነህ ነው እንዴ? ከሌላ መዋጮ ተረፍን ስንል ሌላ መዋጮ እንዴ? ዘላለምን
ምን አለበት ብንበላ?
አይ እንዴ አይደለም ይሄ ደግሞ ኧረ እባክሽ እንዴ።
እኔ ምን በያል?
አቤት።
ከትዕግስት ጋር እንዴት ናት?
ትዕግስት ማነች?
ትዕግስት ባለቤት።
መሰረት ማለት ወት ነው።
አዎ መሰረት። ይሄ መሰረት
ደህና ነች። ያው ምንም አንልም። መቼም ያው እኔም እቀቅላለሁ እሷም ትተይባለች።
ባለፈው ያወራኝ ነገር ከንክኖኝ እኮ ደሞዝ ስትበልጠኝ ባህሪ ለውጥ አመጣች ያልከው ደሞዝ የተጨመረላት ጊዜ የባህሪ ለውጥ አመጣች ስትል መገለጫዋ ምንድን ነው?
ሻይ ቀቃይ ያለችኝ ግን አጥንቴ ውስጥ ነው የገባው።
ሌላ የለም?
ሌላ ምን አለ?
እንዲሁ በቤተሰብ ስም የመጥራት አይነት ነገር።
ሂድና ሻይህን ቀቅል የኔ ወንድም ያለችኝን መቼም አልረሳውም።
የኔ ወንድም አለች?
አዎ፣ ማለት ከሻይ መቀቀሉ በኋላ የኔ ወንድም ብላኛለች። የኔ ወንድም ችግር አለው እንዴ?
እንዴ እንዴት ችግር የለውም? ችግር ያለው ትለኛለህ እንዴ? ከትዳር አጋርነት አውርዳ ወደ ወንድምነት ፈትፍታ ችግር አለው ትለኛለህ?
አሃ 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 ወደ ወንድሟ ወርዳኛለች ለካ።